በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰበር መረጃ፣ አስደንጋጭ መረጃ። ጎንደር ከተማ የሆነ ጉዳይ ነው። ነገሩ ሌላ መልክ እንዲይዝ የተፈለገ ቢሆንም እውነታውን ማወቅ ግን የግድ ነውና አድምጡ፣ አስደምጡ። በሌላ መረጃ አዲስ ጉዳይ ተፈጥሯል። በአስቸኳይ share ይደረግ። በአስቸኳይ የሚዛመት የኦርቶዶክሳውያን ሁሉ ጥያቄ ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው መረጃ አለፍን። እርግጥ ነው ኢትዮጵያ ውስጥ ጽንፈኝነት አያዋጣም። አይደለም ጎንደር ላይ በየትኛውም ጫፍ ቢሆን ሊያርፉ የሚገባቸው አካላት ከልካቸው እያለፉ እያበጡ ይገኛሉ። ጎንደር መስቀል አደባባይ ላይ አፍጥር ካላደረግን እያሉ ሲፎገሉ የከረሙ ጽንፈኞች የጠብ መነሻ ምክንያት ሲፈልጉ ሰንብተዋል። ለዚህም ይረዳቸው ዘንድ እነዛዊያ ቲቪ የከረሙት ጎንደር ላይ አጀንዳን ሲያጋግሉ ነበር። ትናንት ማታ አንድ ታዋቂ ሸኪ ማረፋቸውን ተከትሎ በቀብር ቦታ ሰበብ ከፍተኛ የተኩስ ልውውጥ ሲደረግ አምሽቷል። አበራ ጊዮርጊስ ቤተ ክርስቲያንና የሙስሊም መቃብር ቦታ ድንበርተኞች ናቸው። ለዘመናት ድንበራቸውን ለይተው ሲገለገሉ የኖሩትን ለማፋጀት በማሰብ ሸኪውን ድንበር አልፈን ካልቀበርም በሚል የተነሳው ውዝግብ ወደ ከፍተኛ የተኩስ ልውውጥ ማደጉ ጠብ ያለሽ በዳቦ ነው ነገሩ። የቡድን መሳሪያ የታጠቁ ጽንፈኞች እንደነበሩም ተረጋግጧል። ጎንደር ላይ ከሰሞኑ ብዙ ጥጋቦች ተስተናግደዋል። ጥጋብ አንድ የምንለው ከወሰን አልፈን ከቤተ ክርስቲያን ቦታ ካልቀበርን የሚል ሲሆን፣ ጥጋብ ሁለት የክርስቲያኖችን ተሽከርካሪዎች እየመረጡ መደብደብ፣ ጥጋብ ሶስት ክርስቲያን መግደል፣ ጥጋብ አራት ቤት መደብደብ፣ መዝረፍ። አሁን ጎንደር ፍትህ ትፈልጋለች። ሙስሊሙም ክርስቲያኑም እየተደገሰለት ያለውን ነገር ሊያውቅ ይገባል። ጎንደር ፍትህ ትፈልጋለች። የጎንደር ክርስቲያን የሙስሊሙን መስገጃ አጽድቆ የጎንደር ሙስሊምም የክርስቲያኑን መስቀል በዓል ሙያ አሳምሮ አብሮ የሚኖር ሕዝብ ነው። የተፈጠረው ነገር ከፍተኛ ጥንቃቄና አስተውሎት ይጠይቃል። ከስር መሰረቱ የተጠና መፍትሄ ፍትህም ይፈልጋል። አንደኛ ፖለቲካው እጅ በዝቶበታል። ሕዝብን ከብሔር አልፎ በእምነት ለማጋጨት ቀን ከሌት የሚሰሩ ሞልተዋል። የአማራውን የውስጥ አንድነት ለመናድ የሚጥሩም ተበራክተዋል። ይህ ሁሉ በሆነበት አንድ ጉዳይ ሲከሰት ሮጦ ከማጯጯ ባለፈ ከበስተጀርባ ያሉትን ሕዝብን ለመከፋፈል የመጡትን ማጤን ያስፈልጋል። ጥንቃቄና አስተውሎትም ያስፈልጋል። ትናንትና ማታ ላይ ግን እየተመለከትነው ይህን አይደለም። ሁለተኛ የጎንደር ክርስቲያን የሙስሊሙን መስገጃ አጽድቆ የጎንደር ሙስሊም የክርስቲያኑን መስቀል በዓል ሙያ አሳምሮ አብሮ የሚኖር ሕዝብ ነው። ይህ ሕዝብ መካከል ልዩነት እንዲፈጠር የሚያደርጉ በሙሉ የጋራ ጠላቶች ናቸው። እምነት ያለው አካል እምነት ለይቶ አያጠቃም። ጥቃት የሚፈጽም የፖለቲካ ዓላማ ያለው ነው። እምነትን የፖለቲካ ዓላማ አድርጎ የሚመጣ ካለ የሁሉም እምነት ጠላት ነው። ጉዳዩ እስኪጣራ ማንም ይሁን ተንኳሹ ምንም ይሁን ሴረኛው ምን ይሁን ከበስተጀርባ ያለው በስክነት መመልከት በጋራ ማጥራት ግዴታ ነው። ለሰላም ፈላጊ ሁሉ ይህ ወሳኝ ነጥብ ነው። ሶስተኛ ይህንን ሰበብ አድርገው ግጭት ለመፍጠር ጉዳዩን ለማባባስ የሚጥሩትን አካላት ላይ መንግስት ብቻ ሳይሆን ከተማውን የሚወድ ነዋሪ በሙሉ ክርስቲያን፣ ሙስሊሙ በአንድነት ማጋለጥ፣ ለሕግ ማቅረብ ይጠበቅበታል። አራተኛ መንግስት አንድ ጉዳይ ሲፈጠር ከላይ ከላይ እያየ እሳት ለማጥፋት ከሚጥር ዋናዎቹን የችግሮቹን ምንጭ ይመርምር። ለምን ይፈጠራል? እነማን ፈጠሩት? ለምን ይበል። እያንዳንዱን ነጠብጣብ ይመልከት። ለይስሙላ ብቻ ከሚደረጉ መፍትሄዎች ወጥቶ ጉዳዮቹን ከስር መሰረታቸው ይታዩ። በዚህ ጉዳይ የቆሰሉ የተጎዱ ሁሉ በእምነት የሚመዘኑ አይደሉም፣ የሁላችን ወገኖች ናቸው። በዚህ ችግር ጠላት የሚያንዣብበው የሁላችን ከተማ ላይ ነው። በዚህ ጉዳይ ተሳታፊ የሆኑት በእምነት የሚወከሉ አይደሉም፣ የሁላችንም ጠላቶች ናቸው። በእምነት ስም ይነግዱ፣ ተገዝተውም ይሁን ተዘጋጅተውም ይሁን እምነትን አያገለግሉም፣ አማኞችም አይደሉም። የተጎዱት ፍትህ የሚያገኙት፣ ከተማና ሕዝብ ሰላም የሚያገኙት ይህንን ወንጀል ከስር ከመሰረቱ እነማን ሰሩት፣ ማን ከበስተጀርባው አለ ተብሎ ሲወጣ ዋና ድርጊት አድራጊው ለሕግ ሲቀርብ ነው። የተጎዱት ንጹሐን ብቻ አይደሉም። ጎንደር ፍትህ ትፈልጋለች። የእምነት ግጭት እየተጠነሰሰባት ያለችው ኢትዮጵያን ፍትህ ትፈልጋለች። ይህን እሳት በቶሎ ማጥፋት ያስፈልጋል። የፌዴራል መንግስቱ በመሰል ጉዳይ ላይ መረጃ አጥቶ አይደለም።
ሆኖም ጉዳዮችን በቅርብ አዳሪነት ሲመለከት ሕዝብ እየተጎዳ ነው። ጎንደር ፍትህ ትፈልጋለች። ይህ ጠቅላላው ሐሳብ ቢሆንም ግን በትናንትናው ድርጊት ላይ የሙስሊም ወገኖቻችን ያሳዩትም ያልተገባ ድርጊት ግን ብዙዎችን አሳዝኗል። የተወሰኑ አካላት በፈጸሙት መላ ኦርቶዶክሳዊ በየቦታው ሲዛትበት ማደሩ እጅግም ያንገበግባል። እነርሱ ትንሽ የሆነ ነገር ሆኑ ሲባል ከሊቅ እስከ ደቂቅ ከባለስልጣን እስከ ሃይማኖት መሪዎቻቸው ሳያጣሩ በደፈና ይጮሃሉ። የእኛ ኦርቶዶክሶች ደም በከንቱ ያውን በአደባባይ በተደጋጋሚ ሲፈስ ግን ሁሉም ዝም ነው የሚለው። አንተ ዝም ብለህ ተኝተህ ለጥምቀት እየመጣ ሃይማኖታዊ መብትህን ማን እንዲያስከብርልህ ነው የምትፈልገው? ግዴለም ህብረትን ከእነርሱ መማር ደግ ነውና ያም ሆነ ይህ በሆነው ጉዳይ ብናዝንም የተደገሰልን ድግስ ግን ከባድ ነበር። ውድ የጊዜ ቲዩብ ቤተሰቦች፣ ኦርቶዶክሳዊ ጽንፈኝነት አሁን ያስፈልገናልና ስለ እርሱ ትንሽ እንበል። ጽንፈኝነትንና አክራሪነትን ስሑታን ሲተረጉሙት በነፍስም በስጋም ይገላል። ኦርቶዶክሳዊነት ጽንፈኛና አክራሪ የሚያሰኘው በጥፉ ማያና በስሁት ነጽሮተ ዓለም ሕዝብ መምራት በሚሹ ሴኩላር መናፍቃንና ሌሎች በኢክርስቲያናዊ አስተምህሮ በሚመሩ ልሂቃን ነው። ምክንያቱም የክርስትና እውነት ለሰው ሰራሽ ስሁት መንገድ እንቅፋት በመሆኑ ባለስልጣናትና ልሂቃን በመሻታቸው ሊፈጥሩት የሚፈልጉት አገርና ማህበረሰብ በስፋት እንዳይታለልና እንዲነቃባቸው ያደርጋል። የእውቀት ቤት ስለሆነ ሐሰትን ይገልጣል። የታሪክ ማህደር ስለሆነ ሐሰተኛ ትርክትን ያዋርዳል። በሌላ በኩል ለሚረዳው ኦርቶዶክሳዊነት የብዝሃነት፣ የልዩነቶችና በብዝሃነት ውስጥ ያለመጠፋፋት በተመጋጋቢነት ሕይወት የሚሰጥ ልዩ የፍቅር መንገድ ነው። እንደ ሴኩላር መናፍቃን የእውነት ብዝሃነትን ሳይቀበል በመቻቻል ስም እውነትን ከመመስከር አይታቀብም። ብዝሃነትን ለሕይወትና ለህብረታዊ ታላቅነት እንጂ ለውድድርና ለመሸነፍም አይጠቀምም። የእግዚአብሔርን ልዩ የመታገስ፣ የቸርነት፣ የለጋስነት፣ የምህረት፣ የአንድነትና የተስፋ ሰጪነት ባህሪያትን በጸጋው እርሱ ሁሉን በፍቅር የሚንከባከብ ሃይማኖታዊ መርህና ኑሮ ነው። እንደ ኮሚኒስቶች፣ እንደ አረብ ጂሃዲስቶች፣ እንደ ሴኩላሪስቶች ስነ ምግባርን፣ ሞትና ሕይወትን፣ ስህተትና ትክክለኝነትን በዶግማ አከል ቀኖና አስሮ ከዚያ ውጭ የሆነውን ሁሉ በፍትህና በሕግ ስም የሚቀጣና የሚያጠፋም አይደለም። ለሁሉም ቦታና ጊዜ ይሰጣል። እንደ እግዚአብሔር ይታገሳል፣ ያስተምራል፣ ይምራል። የሰው ልጆችን በምድር ላይ በሰላም መኖር ከእግዚአብሔር ጠባይ በመነሳት ፈቅዶም ይተገብራል። የሚገርመው ይህን ኦርቶዶክስ ሃይማኖት የሚከተሉ ማህበረሰቦችን ጽንፈኛና አክራሪ የሚሉ አካላት በዚህ ዘመን ኦርቶዶክሳውያንን የሚያፈናቅሉ፣ የሚገሉ፣ ከፖለቲካ ስልጣን የሚያገሉ፣ ከንግድና ከእርሻ ባድሎ የሚያፈናቅሉ፣ ባህሉንና አስተምሮን በሕግና በትምህርት በኪነ ጥበብና በመገናኛ ብዙሃን የሚዋጉ ፖለቲከኞች መሆናቸው ነው። ስለዚህ አሉታዊ ጽንፈኝነትና አዎንታዊ ጽንፈኝነት ብለን ከፍለን ማየት እንችላለን። አሉታዊ ጽንፈኝነት በጥፉ ማያና ስሁት ነጽሮተ ዓለም እየተመራ ከክርስቶስ የተገኘውን አዎንታዊ ጽንፈኝነት ለእውነትና ለፍትህ መቆምና ሰማዕት መሆንን የሚዋጋ ሲሆን፣ አዎንታዊ ጽንፈኝነት ለክርስቶሳዊ እውነት በመቆም ሐሰትን የሚቃወም በዶግማና ቀኖና የሚኖሩ ሰዎች የሕይወት መገለጫ ነው። በመቻቻልና በሰላም ስም እነዚህን ድንበሮች በማፍረስ ጨለማና ብርሃንን ለመቀላቀል መሞከር ግን ከየአማንያን ፖለቲካ ተገኘ የጥፋት መንገድ ነው። ሰው ሰላምና አንድነት የሚመሰርተው በእውነትና በፍትህ በፍቅርና በማስተዋል እንጂ የእውነት ሁሉ ሚዛንና መሰረት የሆነው እግዚአብሔር እንደሌለ በመቁጠር ሁላችን ትክክል ነን፣ እውነተኛ ይለያያል፣ እውነታችን ይለያያል፣ ዝም ብለን መቻቻል እንጂ ለአንዱ እውነት ጥብቅና መቆም የለብንም በሚል ለነፍስም ለስጋም በማይጠቅም የጥፋት መንገድ መጓዝ አይደለም። አበው በዘመናቸው የእግዚአብሔርን እውነት ለድርድርና ለዘመኑ ተገዢ ሳያደርጉ ለሰው ልጅ ጥቅም እንዲሆን አቀራረቡንና አገላለጹን ቀይረው ታይተው ሊሆን ይችላል። ለምሳሌ ከሐዋርያት ቅዱስ ጴጥሮስና ጳውሎስ በመገረዝ አስፈላጊነትና አላስፈላጊነት ላይ ተጋጭተዋል። ለበለጠ የወንጌል ስርጭትና ለሰው ልጆች መዳን የበለጠ የሚጠቅመውን መንገድ በሲኖዶስ ፈተው ለውጥ አሳይተዋል። ቅዱስ ባስልዮስና ነባቤ መለኮት ቅዱስ ጎርጎርዮስ የመንፈስ ቅዱስን መለኮታዊነት በመግለጽና በማስረዳት መንገዶች ተጋጭተዋል። ቅዱስ ዮሐንስ ዘደማስቆ ኢስላሞች በወረሩት ማህበረሰብ መካከል ሲኖር የዘመኑን ማህበረሰብ በቀላሉ ለማስተማር ሲል ከእርሱ ቀደም የነበረውን የመዝሙር ትምህርት አቀራረብ ቀይሮታል። ይህ ማለት ግን ዶግማና ቀኖና በየወቅቱ ከሚነሱ ፍልስፍናዎች፣ ኑፋቂዎች፣ የፖለቲካ ርዕዮቶች ክህደት ያፈለቃቸው አኗኗሮች ጋር ለመስማማት መሞከር ማለት አይደለም። ይልቁንም ለመዋጀትና ሁሉን አሸንፎ ወደ እውነት ለመመለስ የሚደረግ ትምህርታዊና አርአያዊ ተጋድሎ ነው። የሌሎች አክራሪነትና ጽንፈኝነት ሰውን በአካል መግደል፣ ከኢኮኖሚያዊ ማህበራዊ ኑሮ ማግለል፣ ከስልጣን ማራቅ፣ ስም ማጥፋት፣ ክስና በደል ነው። ኦርቶዶክሳዊ ጽንፈኝነት ወይንም አክራሪነት አዎንታዊ ወይንም ክርስቶስን የመምሰል የሕይወት ተጋድሎ ነው ካልን ትርጉሙ ሰውን በስጋና በነፍሱ ለማዳን ራስን አሳልፎ መስጠት ነው። የሌሎች ጽንፈኝነት ነፍስና ስጋን መበደል ነው። የእውነት ምስክሮችን ማሳደድ ነው። ሐሰት ማንገስ ነው። የሌላውን ብዝሃ እውነት እንዳለ አድርጎ ለመመስረት የሚደረግ የሰይጣን አሰራር ነው። ኦርቶዶክሳዊ ጽንፈኝነት ግን ለሕይወት ነው። ወደ ቀጣዩ መረጃ ስናልፍ ይህንን እናገኛለን። በአስቸኳይ የሚዛመት የኦርቶዶክሳውያን ሁሉ ጥያቄ ነው። የልዳው አንበሳ የኢትዮጵያ ገበዝ የአድዋው ዘማች ሊቀ ሰማዕት ቅዱስ ጊዮርጊስን ያህል ጻድቅ ወደ ዝሙትና ወንጀል የሚከት የአልኮል መጠጥ ማሻሻጫ ሲሆን እስከ ዛሬ ዝም በማለታችን እግዚአብሔር ይቅር ይበለን። ዝም እንል ዘንድ አዚም ያደረገብን ማን ነው? አሁን እየመጣ ያለ የተዋህዶ ትውልድ ግን ይህንን ነገር መታገስ አቅቶታል። ቅዱስ ጊዮርጊስ ቢራ ፋብሪካ ጉዳዩን በቅንነት ተመልክቶ ስሙንም የሰማዕቱ ስዕል አድኖንም በፍጥነት ከጠርሙሱ ከብርጭቆ በአጠቃላይ ከሁሉም የፋብሪካው መገለጫዎች እንዲያነሳ ከመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን ጥሪ ተላልፎለታል። ጥያቄያችን መልስ ካጣ ግን ሃይማኖታችንን ለማስከበር የራሳችንን እርምጃ ለመውሰድ እንገደዳለን። ኦርቶዶክሳውያን ባንኩም፣ ቀበሌውም፣ ግለሰቡም ፋብሪካውም ያሚም እያመጣ የሚንቀን ራሳችንን ስለማናስከብር ነው። ቁጭ ብለን በማለቃቀስ መፍትሄ የሚመጣ ስለሚመስለን ነው። ነቢዩ መሐመድ ብሎ ማንም ቢራ ያልከፈተው ለምን ይመስላቸዋል? አጸፋው ከባድ እንደሆነ ስለሚያውቁ ነው። ዲናችን ተነካ ብሎ አመድ ያደርግለታል። እኛ ግን እንፈዛለን። ከዚህ በፊት ከፍተኛ ትግል አድርገን ቢያንስ በየቆሻሻው ሲጣል የነበረው ቆርኪው ላይ የሚለጠፈው የሰማዕቱን ስዕል አድኖ እንዲተውት አድርገናል። አሁንም ደግሞ በተጠናከረ የማህበራዊ ሚዲያ ዘመቻ ጭራሹኑ ስሙንም ጠርሙሱ ላይ ያለው ስዕል አድኖ ማስቀረት አለብን። እመኑን እናሳካዋለን። እናንተ ብቻ ጉዳዩ አጀንዳ እንዲሆን share በማድረግ viral አድርጉ። የሰማዕቱ በረከት ነፈሱ። አላያችሁም? ባለፈው የአዋሽ ባንክ ነውረኛን ድርጊት እንድናወግዝ share አድርገን ጆሮን ይዘን ነበር አይደል? እንዴት ሐሳቡን ያስቀየርነው? የአገሪቱ 80% በላይ የህዝብ ቁጥር ይዘን ስለማንናበብ ነው እንጂ አይደለም ተራ ባንክና ፋብሪካ ይቅርና ከተናበብን አንድ ከሆንን አባቶችን ከታዘዝን መንግስትን ቁጭ ብድግ ማሰራትና ማዘዝ እንችላለን። አሁንም ስለ ቅዱስ ጊዮርጊስ ብላችሁ ፍጠኑ፣ share አድርጉ። በመጨረሻም እንግዲህ እንደተለመደው ወደ ዕለቱ ምስጢር አለፍን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቅዱስ ስምዖን ሰማዕት ዘአርማንያ ሚያዝያ 19 በዚች ቀን የአርማንያ ሰው የአፋርስ ኤጲስቆጶስ የከበረ ስምዖን በሰማዕትነት አረፈ። ከእርሱም ጋር 150 ሰዎች ሰማዕታት ሆነዋል። ይህም ቅዱስ ትከሻ ነቀ የተባለ የሐርመዝ ልጅ በሳቦር ግዛት ውስጥ ይኖራል። ይህም ሳቦር ሌላውን ንጉሥ ድል በሚያደርግ ጊዜ አስሮ ትከሻውን ይመዘዋልና ትከሻ ነቃይ ተባለ። ይህም ከሃዲ ለጣዖት እንዲሰግዱ እያስገደደ ምዕመናንን በጽኑ ስቃይ አሰቃያቸው። ይህም የከበረ አባ ስምዖን ለንጉሥ ሳቦር መልእክት ጽፎ ላከለት። እንዲህ የሚል ነበር። የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበሩ ደሙ ያጃቸው ከሰው ተገዢነት ድነዋል። የክብር ባለቤት የክርስቶስ ተገዢ ናቸውና፣ ስለዚህ ተገዢ መሆን ከተሰራው ሕግ አብዝቶ መገበርም አይገባቸውም። ይህ እግዚአብሔርን ሕግ ለለወጡ ከሃዲያን አይገዙም። ስለ እርሳቸው ደሙን ባፈሰሰ በክብር ባለቤት በክርስቶስ ስም እንዲሞቱ እነርሱ ይመርጣሉ። ንጉሥ ሳቦርም ይህንን መልእክት ባነበበ ጊዜ በዚህ አባት ላይ እጅግ ተቆጣ። በሁለት ሰንሰለትም አስሮ በእስር ቤት ጣለው። በዚህም ሃይማኖታቸውን ክደው ሰማይን ያመለኩ እነርሱም በሌላ የታሰሩ ብዙ እስረኞችን አገኘ። ይህ ቅዱስም ገሰጻቸው፣ አሰማራቸውም። እነርሱም ተጸጽተው በክብር ባለቤት በጌታችን ኢየሱስ ክርስቶስ አምነው መሰከሩ። ራሶቻቸውንም ቆረጧቸውና የሕይወት አክሊልን ተቀበሉ። ከዚህም በኋላ ይህንን አባት ወደ ምስክርነት ሸንጎ አቀረቡት። ከእርሱም ጋር 150 ሰዎች አሉ። እነርሱም አንገታቸውን እስከ ቆረጧቸውና አክሊል እስከ ተቀበሉ ድረስ ያጽናናቸው ነበር። ከእርሳቸውም አንዱ ሰይፍን ከመፍራት የተነሳ ደንግጦ ሃይማኖቱን ሊክድ ወደደ። በዚያ በቆሙት አንዱ አትደንግጥ፣ የሰይፍ በትር ዓይንህን ከሸፈንክ ምንም አይደለምና ጽና፣ ከሰማዕታት ጋር ተቆጥረህ ከክብር ባለቤት ከክርስቶስ ጋር ለዘላለም ነግሰህ ትኖራለህ ብሎ አጽናናው። እንዲህም አደረገ።
የሕይወት አክሊልንም ተቀበለ። ስሙም ባሴቅ የተባለ ያንን ያጥናናውን ሰው ከሰሱት። ንጉሡም አስቀርቦ ምላሱን አስቆረጠው፣ ቆዳውንም አስገፍፈውና ነፍሱን አሳለፈ። የድል አክሊልንም ተቀበለ። ከዚህም በኋላ የከበረ ስምዖንን ወደ እርሱ አቅርቦ ለአማልክት ስገድ፣ ያለዚያ በጽኑ ስቃይ አሰቃይሃለሁ አለው። ቅዱሱም ትእዛዙን አልሰማም፣ ስቃዩንም አልፈራም። ያን ጊዜ ራሱን በሰይፍ እንዲቆርጡ አዞ ቆረጡት። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። እግዚአብሔር ክብር ምስጋና ይሁን። እኛንም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ይሁን አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ
ምንጭ ሊቀ ልሳናት መምህር ፋንታሁን ዋቄና ማኅበራዊ ድረገጽ።
ምስጋና ይድረስ። ኢየሱስ።